በኤጀንሲው የመረጃና መገናኛ ቴክኖሎጂ እቃዎች ቁጥጥርና ውል ዝግጅት ቡድን መሪ አቶ ተመስገን አስማረ በማሳሰቢያው መሰረት የሳተላይት ስልክ፣ ወታደራዊ መነጽር፣ ጂፒኤስ፣ ድሮን፣ ቪስትናዊጋን እና የመገናኛ ሬዲዮኖች እየተመዘገቡ መሆኑን ገልጸዋል። በአገር አቀፍ ደረጃ ባለፉት 12 ቀናት ከተመዘገቡት መካከል 820 ወታደራዊ መነጽሮች፣ 764 የሳተላይት ስልኮች፣ 3493 ጂፒኤስ እንዲሁም 191 ድሮኖች ተጠቃሽ ናቸው።
ቴክኖሎጂ እቃዎችን ኢትዮጵያ ውስጥ አንጠቀምም አይባልም። ነገር ግን በምን መልኩ መጠቀም እንዳለብን እና እንዴት መጠቀም እንዳለብን፣ ቴክኖሎጂዎች ጉዳትም በጎ ነገር እንዳላቸው ጉዳትም ስላላቸው፣ በሀገራችን ውስጥ ያለ ማንኛውም ከክፍለ ሀገር የሚሆን የትም ይሁን፣ አዲስ አበባ ዙሪያ የሚሆን አዲስ አበባ ውስጥ የሚሆን የያዙትን የቴክኖሎጂ እቃዎች የታጠቁትን እንዲያስመዘግቡ ለ15 ቀን ተሰጥቷል። Almost አሁን 10 12 ቀን ሆኖታል። እንደጠበቅነውም ጥሩ እየሄደ ነው። አሁን በግልም በመንግስት ተቋምም የተመዘገቡት 8567 የሚሆን የቴክኖሎጂ እቃዎች ተመዝግበዋል።
የምዝገባው ሂደት የፊታችን አርብ ድረስ እንደሚቀጥል ገልጸው እስካሁን ያላስመዘገቡ በቀሪዎቹ ቀናት ማስመዝገብ እንዳለባቸው አሳስበዋል። የቴክኖሎጂ መሳሪያዎችን በተጠየቀው መሰረት ካስመዘገቡ በኋላ ሕጋዊ ሆነው ስራዎቻቸውን ማከናወን ይችላሉ ነው ያሉት። በተቀመጠው የጊዜ ገደብ ያላስመዘገቡ ግለሰቦችና ተቋማት ግን በሕግ ተጠያቂ እንደሚሆኑና ንብረታቸውም እንደሚወረስ ገልጸዋል።
ህብረተሰባችን በእጁ ላይ ያለውን በተለያየ መንገድ ያገኘውን የቴክኖሎጂ ውጤቶች፣ የመረጃና መገናኛ ቴክኖሎጂ ውጤቶቹን እንዲያስመዘግብ በተደጋጋሚ ተነግሯል። አሁን ለመጨረሻና ለአንድና ለመጨረሻ ጊዜ እየመዘገብን ነው። ከዚህ በኋላ ያልተመዘገበ በሌላ ቦታ ተይዞ በጥቆማም ይሁን በጸጥታ አካል ከተያዘ ህጋዊ እርምጃ ይወሰድበታል።
ለማስመዝገብ መረጃ ለሚፈልጉ ሁሉ በስልክ ቁጥር 0900672342፣ በ0904049625፣ በ0113851193 ወይም በ0114701321 መጠየቅ ይችላሉ ተብሏል። የመረጃ መገናኛና ቴክኖሎጂ እቃዎች ምዝገባ ባለፉት 12 ቀናት በተለያዩ ተቋማትና ግለሰቦች እጅ የሚገኙ 8567 መሳሪያዎችን ተመዝግበዋል። ድርጅቶችና ግለሰቦች በእጃቸው የሚገኙ የመገናኛ መረጃና የቴክኖሎጂ መሳሪያዎችን አስመዝግበዋል። በተቀመጠው የጊዜ ገደብ ያላስመዘገቡ ግለሰቦችና ተቋማት ግን በሕግ ተጠያቂ ይሆናሉ ተብሏል።